እግዚአብሔር የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንደከረማችሁ? ሰለሞን ወልደ አምላክ ነኝ። በዚህ ሰዓት ሰኞ በ12 ሰዓት ተኩል ማለት ነው እስከ 1 ሰዓት ድረስ አብራችሁን እንድትሆኑ፣ ሁልጊዜ አብራችሁን እንድትሆኑ በጌታ ፍቅር አሳስባችኋለሁኝ። ጊዜያችሁን ይቺን ጊዜያችሁን እስቲ መስዋዕት አድርጉና ራሳችሁን ሰብሰብ አድርጉና አንድ ክፍል ውስጥ ቁጭ ብላችሁ እንደምትማሩ ተማሪዎች መስላችሁ ቃሉን ትከታተሉ። ትልቅ በረከት ታገኛላችሁ። ትልቅ መነቃቃት ይሆንላችኋል። እና በዚህ ጊዜ ለመጸለይ ጊዜ ለመቆጠብ ብለን ቀደም ብለን ጸልየን ስለተዘጋጀን አሁን በቀጥታ ወደ ቃሉ ነው የምንሄደው ዘወትር እንደምናደርገው። በነገራችን ላይ ሌሎችም እንዲያዳምጡ ስለ መጨረሻው ዘመን ነውና እያየን ያለ ነው። ወገኖቻችን እንዲጠቀሙና እንዲዘጋጁ እባካችሁ አሳስቧቸው ይሄን ጊዜ እንዲጠቀሙ። ማክሰኞ ደግሞ ከጠዋቱ 5 ሰዓት ላይ ስለሚደገም ይሄ ፕሮግራም ጊዜ ያላችሁ ሆነ ብላችሁ እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ባለፈው ሳምንት ያየነው ጌታችን ኢየሱስ ክርስቶስ የሚመጣበትን ዘመን የሚመጣበትን ትውልድ በእርግጠኝነት ማወቅ ይቻላል ወይ የሚለውን ጥያቄ ወስደን በተቻኮለ ሁኔታም ቢሆን ከእግዚአብሔር ቃል አውጥተን በደንብ አድርገን አይተናል። ጌታ ኢየሱስ ክርስቶስ ዘመኑን እንድናውቅ ትውልዱን እንድናውቅ በምሳሌ እየተናገረ ምልክቶችን ሰጥቶናልና ስለዚህ ዘመኑን ማወቅ እንደምንችል በጣም እርግጠኞች ነን። በተለይ ጌታ ኢየሱስ ክርስቶስ በለስና ዛፎች ሲያቆጠቁጡ ስታዩ በጋ እንደቀረበ እንደምታውቁ ሁሉ እንደዚህ የነገርኳችሁ ነገሮች ሲፈጸሙ የእግዚአብሔር መንግሥት እንደቀረበች እወቁ ብሏል። እና ማወቅ እንችላለን የእግዚአብሔር መንግሥት እንደቀረበች። ባለፈውም ሳምንት አብረን እንዳየን Middle East ውስጥ ጌታ ኢየሱስ ክርስቶስ የነበሩ ሰዎች በጋ መቅረቡን የሚያውቁበት መንገድ አለ። ዛፎች ሲያቆጠቁጡ፣ በለስም ስታቆጠቁጥ በእርግጠኝነት ዘመኑ እንደቀረበ ማለትም በጋ እንደቀረበ በእርግጠኝነት ያውቃሉ። እንዲሁ ነው ያለው። እናንተም ታውቃላችሁ ማለት ነው የእግዚአብሔር መንግሥት በደጅ እንደቀረበች። ከምን ተነስተን እነሱ ምልክት የሚሆናቸው አለ። በጋ እንደቀረበ ያ ምልክት የሚሆናቸው ዛፎች እና በለስ ሲያቆጠቁጥ ነው ምልክት የሚሆናቸው። እኛ ከምን ተነስተን ነው የእግዚአብሔር መንግሥት መቅረቧን የምናውቀው ብለን ብንል የሰጠን ምልክቶች አሉ። እሱ ወደፊት ነው የምንመለከተው። እነኚህ የነገርኳችሁ ነገሮች ሲፈጸሙ ስታዩ የእግዚአብሔር መንግሥት በደጅ እንደቀረበች እወቁ ካለ እናውቃለን ማለት ነው። እንደው ለማያያዝ ብዬ ነው። ስለዚህ ዘመኑን በእርግጠኝነት ማወቅ እንችላለን። ሁለተኛው step ላይ ግን አልገባንም። ያ ታዲያ ዘመኑ የምናውቅ ከሆነ አሁን እኛ ያለንበት ዘመን የመጨረሻው ዘመን ነው ወይ? በእርግጥ ኢየሱስ ክርስቶስ በዚህ ትውልድ ይመጣል ወይ የሚለውን ገና አልነካነው፣ ገና አላየነውም። እሱን የምናየው ጌታ ኢየሱስ ክርስቶስ የተናገራቸውን ምልክቶች ወስደን እንዴት እንደሚፈጸሙ ደግሞ ከተመለከትን በኋላ ነው ወደዚህ ሐሳብ የምንመጣው። እርግጥ በየቦታው ይሰበካል። በአሁኑ ጊዜ ኢብን በመጽሐፍ ቅዱስ ትምህርት ቤትም ይሄ ነገር በእርግጠኝነት ይነገራል፣ ያስተምራሉ። በየቤተ ክርስቲያኑ በአንድነት ሆነው ኢብን አንድ አይነት የእምነት አቋም እንኳን የሌላቸው በጌታ ኢየሱስ ክርስቶስ ዳግም መምጣት ግን ሁሉም ክርስቲያኖች አንድ አቋም አላቸው። ይሄ የመጨረሻ ዘመን መሆኑን ከምን ተነስተው እኛም እንደዛ ማለት የምንችለው ከምን ተነስተን ነው የሚለው ወደፊት እናያለን። ዛሬ ግን ከዛ ቀደም ብዬ ላስጨብጣችሁ የምፈልገው ጌታ ዳግም የሚመጣበትን ቀን፣ ያ ሰዓት፣ ያ ዕለት የዓለም መጨረሻ ነውና ምንድን ነው የሚመስለው? ምንድን ነው የሚሆነው? ምን ይመስላል? ያ ቀን ምን አይነት መልክ አለው? አንድ ነገር ግን አረጋግጬ ልንገራችሁ፣ የቱን ያህል ብናስብ አእምሯችንን ተጠቅመን ኢብን መላእክቶች እንኳን ቢነግሩን ነው የምላችሁ፣ እንኳን ሰው ያ ቀን ምን አይነት ቀን እንደሆነ መግለጽም መናገርም ማስተማርም አንችልም። ቃል የለው። ያንን ቀን የሚገልጽበት የሰው ቋንቋ ጨርሶ አልተፈጠረም። የለም፣ ጨርሶ የለም ስላችሁ ምንም አይነት ቋንቋ፣ ምንም አይነት ቃል፣ ምንም አይነት አገላለጽ ያንን ዘመን፣ ያንን ትውልድ ማለት ይቅርታ፣ ያንን ቀን ኢየሱስ ክርስቶስ የሚገለጥበትን ቀን ወገኖች የምንናገርበት ቋንቋ አቅም የለንም። ያ ብቻ አይደለም። Even እንዳልኳችሁ መላእክቶች እንኳን ቢናገሩ comprehend ማድረግ አይችልም አእምሯችን። ያ ቀን ጨርሶ ጨርሶ የተለየ ነው። በምን አይነት ሁኔታ ይሄንን ቀን እንዳየሁ እግዚአብሔር ከረዳኝ ወደ ውስጤ ካመጣ አካፍላችኋለሁ። አሁን ግን ልነግራችሁ የምፈልገው በእርግጠኝነት ያ ዘመን እንደሚመጣ ካወቅን ያ ዘመን ምን እንደሚመስል ማየት ደግሞ ይኖርብናል። ምንድን ነው የሚመስለው? ሁለት መልክ አለው ያ ቀን። አንደኛው እግዚአብሔርን ለሚፈሩና እግዚአብሔርን ለሚያውቁ ለተዋጁ ወይ ለቤተ ክርስቲያን ወይም ለቅዱሳን ያ ቀን ጨርሶ የተለየ ነው። የተለየ መልክ አለው። አሁን እንደምንለው አይደለም። ያን ቀን ለእኛ ምን አይነት ቀን እንደሆነ መግለጽም አንችልም። ምድራዊ ቋንቋ ጨርሶ ሊገልጸው አይችልም። Equivalent የሆነ ቋንቋ ቃል የለንም። በሁለተኛ ደረጃ ደግሞ እግዚአብሔርን ለማይፈሩ ለአመፀኞች ያ ቀን ምን አይነት የከፋ ቀን፣ ምን አይነት አስደንጋጭ የሆነ ቀን፣ ምን አይነት ከባድ ቀን፣ ምን አይነት የመከራ የጭንቅ ቀን እንደሆነ አሁንም ወገኖች ሆይ ቃሉን እንናገራለን እንጂ ያንን ሁኔታ አምጥተን መሳል መግለጽም አንችልም። ሆኖም ግን መናገር አለብን። አንድ ነገር ላረጋግጥላችሁ፣ በእግዚአብሔር መንፈስ ቅዱስ ሙላት ውስጥ ከሆን ግን ያንን ቀን በተሻለ ሁኔታ ከሌሎች ሰዎች ይልቅ መረዳት የምንችልበት አቅም ይኖረናል። መንፈስ ቅዱስ ሲመጣ የሰው አእምሮ ከሚያስበው በላይ ማሰብ እንድንችል አእምሯችን ስለሚያሰፋው ተጨማሪ የሆነ capacity ስለሚሰጠን ተጨማሪ የሆነ ነገር እግዚአብሔር በአእምሯችን ስለሚያደርግ ሰው ሊደርስበት የማይችለውን መድረስ የምንችል ይሆናል። ስለሆነም በመጀመሪያ ያ ቀን ለማያምኑ ሰዎች፣ እግዚአብሔርን ለማይፈሩ ሰዎች፣ ለአመፀኞች ምን አይነት ቀን እንደሆነ፣ ምን አይነት ቀን እንደሚመስል፣ ምን አይነት ቀን እንደሆነ የእግዚአብሔር ቃል የሚናገረውን አውጥቼ አነብላችኋለሁ። ለምሳሌ ሶፎንያስ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ ያ ቀን የመዓት ቀን፣ የመከራ የጭንቅ ቀን፣ የሁከትና የጥፋት ቀን ይሆናል ይላል። ቃል ነው የነገርኳችሁ። ያ ቀን የመዓት ቀን፣ ምን አይነት ያ መዓት ምን አይነት መዓት እንደሆነ ወገኖች መግለጽ አልችልም፣ እናንተም ማወቅ አትችሉም። ነገር ግን የመዓት ቀን ነው። ያ ቀን የጭንቅ ቀን ነው፣ የጥፋት ቀን ነው ይላል። በእግዚአብሔር ላይ ኃጢአትን ሰርተዋልና እግዚአብሔር እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃቸዋለሁ ነው የሚለው። እውር ወገኖች ሆይ ጭንቀት ሲመጣ፣ መከራ ሲመጣ፣ መጥፋት ሲመጣ ከሌሎች ሰዎች ይልቅ እጅግ ነው የሚጨነቀው። አሁንም ያ ቃል ያንን ዘመን፣ ያንን ቀን፣ ያንን ትውልድ፣ ያን ጌታ ኢየሱስ የሚመጣበት ያን የመከራ ቀን ወገኖች ይህ ቋንቋ አይመጥነው። ምንም አይነት ቃል ልጠቀም አይመጥነው። I tell you ግን የጭንቀት ቀን አለ፣ የመከራ ቀን አለ። ትዕቢተኞች የሚዋረዱበት ቀን ነው ያለ። ገዢዎች የሚዋረዱበት ቀን ነው ያለ። ታላቅ የጩኸት ቀን ነው። እቺ ምድር ከዳር እስከ ዳር በሰዎች ጭንቀትና ጩኸት ትሞላለች። ያ ቀን የመዓት ቀን ነው፣ የመፍረስ ቀን ነው፣ የጥፋት ቀን ነው። ዘካርያስ ምዕራፍ 14 ቁጥር 12 ላይ ደግሞ እንደዚህ ይላል፣ በእግዚአብሔር ቁጣ ቀን ብራቸው ሆነ ወርቃቸው ሊያድናቸው አይችልም። መላይቱ ምድር በቅናቱ እሳት ትበላለች፣ በምድር በሚኖሩት ላይ ድንገተኛ ፍጻሜ ይሆናል ይላል። ወገኖች ሆይ አሁን እኮ ትሰሙኛላችሁ። ሌሎችም ሰዎች ቢሰሙ ወገኖች ሆይ አሁን የተናገርኩትን ቃል ይሰሙታል እንጂ አሁን የተናገርኩት ቃል ያንን ዘመን፣ ያንን ትውልድ፣ ያ የመከራ ቀን ምን አይነት እንደሆነ ልገልጽላችሁ፣ ላመጣው፣ ልገልጸው አልችልም ወገኖች። It's really terrible። ዛሬ በምድራችን ላይ ሚሊዮነሮች አይደሉም፣ billionaires አሉ። የግል ብዙ አይሮፕላን ያላቸው ሰዎች አሉ። እጅግ ከባድ የሆነ፣ ታላቅ የሆነ ዓለምን የሚያንቀጠቅጡበት ስልጣን ያላቸው ሰዎች አሉ በምድራችን ላይ። ሳይንቲስቶች አሉ። በጣም የተራቀቀ የሳይንስ discovery ውስጥ የገቡ ታላላቅ ሳይንቲስቶች አሉ፣ በዛ የተከበሩ። ያ ቀን ግን ወገኖች ሆይ ለሰው ሁሉ እኩል ነው የሚሆነው። ለድሃው፣ ለሀብታሙ፣ ለባለስልጣኑ፣ ብር ላለው፣ ወርቅ ላለውም ሁሉ እኩል ነው የሚሆነው። ልንገራችሁ፣ ዶሮዎችን ወስዳችሁ ዶሮዎች አውራ ዶሮ ይሁን ሴት ዶሮቱ ጫጩቱን ወንዙ ስትጣሏቸው እኩል ነው የሚሆኑት። ያ ቀን እንደዛ ያደርጋል፣ እኩል ያደርጋል። ሰዎች እኩል ነው የሚሆኑት። ታላላቆች ቢሆኑ፣ የተማሩ ሰዎች ቢሆኑ፣ ሀብታሞች ቢሆኑ ሀብታቸው ሊያድናቸው አይችልም። ስልጣናቸው ሊያድናቸው አይችልም። ዛሬ ታላላቅ የምድር ነገስታት ባላቸው የጦር መሳሪያ ካለልክ ካለልክ ይመካሉ። ወገኖች ሆይ በሰከንድ ላይ ተጠቅመው በተኗን መንካት አይችሉም። ያ ቀን በሚሆንበት ጊዜ የጦር መሳሪያቸው ሁሉ just ባዶ ነው የሚሆነው። Aborted ይሆናል፣ ይጨነግፋል፣ ሊተኮስ አይችልም። ወገኖች ሆይ ያ ቀን it's really terrible። እኔ ያየሁት ያንን ቀን በምን አይነት ሁኔታ እንዳየው የምገልጽበት ቀን ሊኖር ይችላል ብዬ እናገራለሁ። ወገኖች ሆይ እንደዛ ካላየን በስተቀረ መጽሐፍ ቅዱስ ቃል እየጠቀስን ያ የመከራ ቀን ያ የጭንቀት ቀን በጣም ከባድ ነው ብንል ልንገልጸው አንችልም። ግን እውነት ነው የምነግራችሁ፣ ቋንቋ የለም። ያ ቀን ጨርሶ የተለየ ነው። ያ ኢዮኤል ምዕራፍ 2 ቁጥር 10 ላይ ደግሞ እንደዚህ ይላል፣ ምድር በፊታቸው ትንቀጠቀጣለች፣ ሰማያት ይናወጣሉ፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ከእንግዲህ ወዲያ አያበሩም ይላል። ያ ቀን እንደዛ አይነት ቀን ነው። ምድር ስትንቀጠቀጥ ተመልከቱ። በሆነ ደረጃ እንኳን ምድር ስትንቀጠቀጥ ሰዎች ከመጠን በላይ ነው የሚደነግጡት። የምድር መናወጥ እጅግ ያስፈራል ይላሉ ሰዎች። ሀብታሙ፣ ባለስልጣኑ፣ የተማረው ምድር ስትናወጥ አብሮ ይናወጣል። ራሱን መቆጣጠር አይችልም። ስልጣኑን ሊያስብ፣ ሀብቱን ሊያስብ አይችልም። ሰማይም እንደዚሁ ሲናወጡ፣ ሰማይ ሲናወጥ ይሄ እንደዚህ ቀና ብላችሁ የምታዩት ወገኖቼ የሚናወጥበት ቀን አለ። ምድር ራሷ ከዳር እስከ ዳር የምትናወጥበት ቀን ይሆናል። ያ ቀን ታላቅ የጥፋት ቀን ይሆናል። ሰዎች ማምለጥ አይችሉም። የትም መሸሸግ አይችሉም። ይሄ ይሆናል። ያ ቀን እንደዚህ አይነት ቀን ነው። ራዕይ ምዕራፍ 6 ቁጥር 12 ላይ ምንድነው እዛ ጋር የሚናገረው? ሰዎች ወደ ተራራ ሄደው ተራራውን በእኛ ላይ ተገልበጥ፣ ድንጋዩን በእኛ ላይ ተገልበጥ ይሉታል ይላል። ምክንያቱም ከአስፈሪነቱ የተነሳ ሰው ተራራ ላዩ ላይ ተገልብጦ የሚተርፍ ይመስላችኋል? ወይ ድንጋይ ላዩ ላይ ተገልብጦ ድንጋይ ላዩ ላይ ተጭኖ የሚተርፍ ይመስላችኋል? ግን ያ ቀን እጅግ የሚያስፈራ ከመሆኑ የተነሳ ድንጋይ በላያቸው ላይ ቢገለበጥባቸው ይመርጣሉ። ተራራ በላያቸው ላይ ቢጫንባቸው ይመርጣሉ። ወገኖች እጅግ የሚያስፈራ የቁጣ ቀን ነው የሚሆነው። እግዚአብሔር በቁጣ የሚገለጥበት ቀን ነው የሚሆነው። ፍጥረት ይናወጣል። የማይናወጥ የማይቀልጥ ማንም የለም። ያ ቀን ከባድ ነው። ኢሳይያስ ምዕራፍ 13 ቁጥር 10 ላይ የሰማይ ከዋክብትና ሰራዊታቸው ብርሃናቸውን አይሰጡም፣ ፀሐይ ገና ከመውጣቷ ብርሃኗን አትሰጥም። ዓለም ስለ ክፋቷ ክፉዎችም ስለ ኃጢአታቸው እቀጣለሁ። የትዕቢተኞችን እብሪት እሽራለሁ፣ የጨካኞችንም ጉራ አዋርዳለሁ ይላል እግዚአብሔር። ዛሬ ጤና ያላቸው ሰዎች፣ ሀብት ያላቸው ሰዎች፣ ስልጣን ያላቸው ሰዎች እንደፈለጋቸው ነው የሚናገሩት፣ እንደፈለጋቸው ነው የሚሆኑት፣ እንደፈለጋቸው ያገሳሉ። ያ ቀን ሲመጣ ግን እንደዛ አይሆኑም ወገኖች ሆይ ይሟሽሻሉ፣ literally ይሟሽሻሉ፣ ይጨነቃሉ። የትም ሄደው ማምለጥ አይችሉም። ያ ቀን የሚያስጨንቅ ቀን ነው። የእግዚአብሔር የቁጣ ቀን፣ የሰዎች የቁጣ ቀን አይደለም። የክፉ ሰዎች የጨካኝ ሰዎች ቁጣ አይደለም ወገኖች ሆይ እግዚአብሔር በቁጣው ሲገለጥ ልዩ ነው። ትዕቢተኞች ዛሬ በትዕቢት የሚናገሩ የሚያላግጡ ዘባቾች፣ ያ ቀን ግን አይዘብቱም። ሲመጣ የሚዘብቱ አይሆኑም። ታላቅ የመከራ ቀን ይሆናል። ታላቅ የጭንቀት እና የምጥ ቀን ይሆናል። ሚልኪያስ ምዕራፍ 4 ቁጥር 1 ላይ እንደውም እነሆ እንደ ምድጃ እሳት የሚነድበት ቀን ይመጣል፣ ትዕቢተኞች ሁሉ ክፉ አድራጊዎች በሙሉ ገለባ ይሆናሉ። ያ የሚመጣው ቀን ያቃጥላቸዋል፣ ስርና ቅርንጫፍም አይተውላቸውም ይላል። ወገኖች ሆይ ሀብታሞች፣ ባለስልጣኖች፣ የከበሩ ሰዎች፣ የተመራመሩ ሰዎች፣ በጦር መሳሪያቸው በስልጣናቸው የሚመኩ ሰዎች ገለባ ይሆናሉ። ባካችሁ ስሙኝ ወገኖች ሆይ do you think that ገለባ እሳትን መቋቋም የሚችል በእሳት ፊት መቆም የሚችል ይመስላችኋል? ሰም በእሳት ፊት የሚቆም ይመስላችኋል? ያ ቀን ሲመጣ እንደዛ ነው የሚሆን፣ ገለባ ይሆናሉ ነው የሚለው። ስርና ቅርንጫፍም እንኳን አይተውላቸውም። የእግዚአብሔር የቁጣ ቀን ሲሆን ምን አይነት ቀን ነው? ምድር እንደ ምድጃ እሳት የምትነድበት ቀን ነው ይላል። ይሄ በተለይ ራእይ ምዕራፍ 16 ቁጥር 8 ላይ ሄዳችሁ ብትመለከቱት ያ ቀን የእግዚአብሔር ፀሐይ ላይ ያ ጽዋ ሲፈስ ፀሐይ ከዛ የተነሳ ምድር እንደምታቃጥል ነው የምናገረው። ያ ጽዋው ፀሐይ ላይ በሚፈስበት ጊዜ ያ ቀን ምድርን የምታቃጥል ትሆናለች። እንደውም ባነብላችሁ ደስ ይለኛል። ራእይ ምዕራፍ 16 ቁጥር 8 ላይ በጌታ ስም አነብላችኋለሁ። አራተኛው መልአክ ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት እንድታቃጥል ኃይል ተሰጣት ይላል። ዮሐንስ በራእይ ነው ይሄን ያየው። ከዛ በፊት ግን ሚልኪያስ ከ400 ዓመት በፊት ይሄንን ነገር አይቶ ነበረ። እንደ ምድጃ እሳት እንደምትነድ እንደምትቃጠል አይቶ ነበረ። እና ይሄ የሚሆነው አራተኛው ጽዋ ሲፈስ ነው። ወደ 7 ጽዋዎች ይፈሳሉ። ይሄ የመጨረሻ የእግዚአብሔር የቁጣው መግለጫ ነው። 7 ጽዋዎች። ከዛ በፊት 7 መለከቶች ይነፋሉ። ከዛ በፊት ደግሞ ሰባቱ ማህተም ይፈታሉ። ሰባቱ መለከት ከተነፋ በኋላ ከዛ በኋላ ሰባቱ ጽዋ በሚፈስበት ጊዜ የእግዚአብሔር የመጨረሻ ቁጣው የሚገለጥበት ነውና እያንዳንዱ ጽዋ ሲፈስ በምድር ላይ የሚከሰት አሰቃቂ እጅግ አሰቃቂ ቀን ነው የሚሆነው። እና አራተኛው ጽዋ ታዲያ ሲፈስ የሚፈሰው ፀሐይ ላይ ነው። ፀሐይ ላይ በሚፈስበት ጊዜ ፀሐይ ምንድን ነው የምትሆነው ብትሉ ምድርን እንደ እሳት ታቃጥላለች። እንደ ምድጃ እሳት ነው የምትሆነው። እስቲ ተመልከቱ፣ ምድጃ እሳት፣ ሰው ምድጃ እሳት ላይ ሆኖ ምንድን ነው የሚሆነው? ገንዘቡን ያስባል፣ ስልጣኑን ያስባል። ወገኖች ሆይ ትዕቢተኞች ሁሉ እንደዛ ነው የሚሆኑት። ዛሬ በትዕቢታቸው የሚናገሩ፣ የሚያፌዙ፣ የሚዘብቱ ያ ቀን የሚመጣ አይመስላቸውም። ይመጣል ያ ቀን። ኢየሱስ ክርስቶስ ይመጣል፣ ይመጣል። አዎ ራእይ ምዕራፍ 6 ቁጥር 15 ላይ ምዕራፍ 6 ቁጥር 15 ከዚህ በኋላ የምድር ነገሥታት፣ ገዢዎች፣ የጦር መኮንኖች፣ ሀብታሞች፣ ብርቱዎች፣ ባሪያዎች፣ ጌቶች ሁሉ በዋሻዎችና በተራራዎች አለት ውስጥ ተሸሽጉ፣ ተራራዎችና አለቶችን በላያችን ላይ ውደቁ፣ በዙፋኑ ላይ ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ ታላቅ የቁጣ ቀን መጥቷልና ይላሉ። ቅድም ያልኳችሁ እንዲህ ይሆናል። ኢየሱስ ክርስቶስ በኃይል ሲመለስ፣ በክብር ሲገለጥ፣ ከሚሊዮን ሚሊዮን መላእክቶች ጋር በሚገለጥበት ጊዜ ሀብታሞች፣ ባለስልጣኖች፣ ነገስታቶች፣ መኳንንቶች፣ ብርቱዎች፣ ባሪያዎች፣ ድሆች፣ ሁሉም በክርስቶስ ያልሆኑ ሁሉ ምንድን ነው የሚሉት? ወደ ተራራ የሄዱና ተራራው በእኛ ላይ እባክህ ተገልበጥ፣ ድንጋዩን እባክህ በእኛ ላይ ተገልበጥ ይሉታል። ይሻላል ወገኖች፣ ይሻላል ብለው ስለሚያስቡ ነው። ድንጋይ በላያቸው ላይ ተገልብጦ ይተርፋሉ ማለት አይደለም። ዋሻ በላያቸው ላይ ተገልብጦ ተደርምሶ ይተርፋሉ ማለት አይደለም። ግን ያ ቀን እጅግ አስፈሪ ከመሆኑ የተነሳ ይሻላል ወገኖች ሆይ በድንጋይ መፈጨት ይሻላል። It's really terrible. It's really ከባድ ነው ወገኖች ሆይ። ጌታ በቁጣው ሲገለጥ ከባድ ቀን ይሆናል ይሆናል ወገኖች ሆይ። ሰማይ ሲናወጥ ከዳር እስከ ዳር፣ ምድር ስትናወጥ፣ ቅድም እንዳነበብኩላችሁ እንደ ምድጃ እሳት ስትነድ፣ ይህ ብቻ አይደለም፣ ራሱ ቁጣው የኢየሱስ ክርስቶስ ቁጣ፣ የእግዚአብሔር ቁጣ ከሁሉ የበለጠ የሚያስፈራው የእግዚአብሔር ቁጣ፣ በቁጣ መናገሩ፣ በቁጣ መምጣቱ፣ በቁጣ መገለጡ፣ በቁጣ ማስገምገሙ ነው እጅግ የሚያስፈራው፣ ሰዎችን melt የሚያደርጋቸው፣ ምናቸውንም ማሰብ አይችሉም። ያ ቀን ይሄንን ይመስላል ባጭሩ። ይሄ ቀን ይመጣል መሆኑ አይቀርም። የሚከለክለው የለም። ሰዎች በትዕቢት ቢመላለሱ፣ የፈለጋቸውን ነገር ቢያደርጉ፣ ቢያቅዱ፣ ቢያምፁ፣ ቢተባበሩ፣ መንገድ ቢያዘጋጁ፣ አንዳንዶች ትዕቢተኞች እንደውም ወደ ጨረቃ እንሄዳለን፣ ወደ ሌሎች ፕላኔቶች እንሄዳለን ይላሉ። ወገኖች ሆይ ሐይቅ ውስጥ ቢገቡ ሊያመልጡ አይችሉም። ወደ ሰማይ ቢሄዱ ሊያመልጡ አይችሉም። ጨረቃ ላይ አርፈው ሊያመልጡ አይችሉም። ጨረቃዋ፣ ምድርም ከዋክብትም ሁሉም ይናወጣሉ፣ ይናወጣሉ። ነገር ግን አንድ ነገር ልንገራችሁ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራልና ይሄ ሁሉ አይሆንም። በቅዱሳን ላይ ይሄ አይሆንም። ይሄ አስፈሪና አስደንጋጭ ነገር አይሆንም። የወንጌሉን ቃል የእውነት ቃል ሰምተው ወደ ክርስቶስ ለመጡ ምሕረት ይደረግላቸዋል። እሱን እናያለን ወደፊት። ያ ቀን ለእነሱ የተለየ ቀን ነው ወገኖች ሆይ መሸሸጊያ አለ። አሁን ለሚሰሙ፣ ቃሉን ለሚሰሙ፣ ልባቸውን ለሚያዋርዱ፣ እግዚአብሔርን ልዑልን መሸሸጊያ ለሚያደርጉ፣ በእግዚአብሔር ለሚታመኑ ያ ቀን ደግሞ የተለየ ነው፣ የተለየ ነው። ያ ቀን ይሆናል፣ ያ ቀን ይመጣል ወገኖች ሆይ በምድር ላይ ያሉ ሰዎች ይሄ ይገጥማቸዋል። እጅግ የሚጨነቁ ይሆናሉ። በአሁኑ ጊዜ ሰዎች ያለ ልክ ያለ ልክ በእግዚአብሔር ላይ አምፀዋል። የትዕቢት ነገር እየተናገሩ ነው። ርኩሰት ምድርን እያጥለቀለቀች ነው። ምድርን እያጠፉ ነው። ራእይ ላይ ይናገራል። ምድርን የሚያጠፏትን ያጠፋ ዘንድ እግዚአብሔር ይገለጣል ይላል። ምድርን ያጠፏትን ያጠፉ ዘንድ፣ ምድርን ያጠፏትን እግዚአብሔር ያጠፋቸው ዘንድ እግዚአብሔር ይገለጣል። ጌታ በቁጣ ይገለጣል። ወገኖች ሆይ ምንድን ነው የምትጠብቁት? የመጣው ይምጣ ነው የምትሉት? ወይስ ዛሬ ልባችሁን አዋርዳችሁ ወደ ክርስቶስ መምጣት ይሻላችኋል? የቱን ነው የምትመርጡት? ወገኖች ሆይ እግዚአብሔር የሚያስደንቀው አንድ ነገር ምን እንደሆነ ታውቃላችሁ? አእምሮ ያለው ሰው እንደሚጠፋ እንስሳ መሆኑ እግዚአብሔር ያስደንቀዋል። መዝሙር ዳዊት ላይ እንደዛ ተጽፎልናል። ሰውን ከአውሬ ሰውን ከእንስሳ ልዩ የሚያደርገው ምንድን ነው ብትሉ ማሰብ መቻሉ ነው። ከሚጎዳው ነገር ከጥፋት መመለስ መቻሉ ነው። ጥፋት የሚመጣ ከሆነ ከተነገረው ያንን አይቶ ሰምቶ የሚመለስ ከሆነ ነው ሰው አእምሮ አለው የሚባለው፣ ሰው ከእንስሳ ልዩ ነው የሚባለው። ነገር ግን ጥፋት እንደሚመጣ እየተናገረው ሰዎች የማይመለሱ ከሆነ ከእንስሳት አልተለዩም፣ ከእንስሳት አልተለዩም። እግዚአብሔር አስደነገጠ። አእምሮ ያለው ሰው እንዴት እንደሚጠፋ እንስሳ ሆነ? እንስሶች ምንም የሚያውቁት ነገር የለም። ቢነገራቸውም አያውቁም፣ አይመለሱም። ሰው ግን አእምሮ አለ፣ ካሰበ መመለስ ይችላል። እህቶቼ ወንድሞቼ፣ እልከኞች አትሁኑ። በተለይ ወደ ጌታ ያልመጣችሁ፣ ጌታን ያልተቀበላችሁ፣ በጌታ በኢየሱስ አምናችሁ ወደ እግዚአብሔር ዙፋን፣ ወደ ጸጋው፣ ወደ ምሕረቱ ያልመጣችሁ ሰዎች አሁን chance አላችሁ። ድሉ አሁን ነው። የመዳን ቀን ነው ዛሬ። ዛሬ የምሕረት ቀን ነው። የፍቅር ቀን ነው። እግዚአብሔር እጁን ዘርግቶ እየጠበቀን ነው። ወደ መንግስቱ እየጠራን ነው። ልባችሁን እልከኛ አታድርጉ። ሰዎች መሆናችሁን አስቡ። ስጋ ለባሾች መሆናችሁን አስቡ። እንኳን የእግዚአብሔር ቁጣን ቀርቶ የሰው ቁጣ እንኳን ሰውን ያስደነግጣል። የነገስታት ቁጣ፣ የክፉ ሰዎች ቁጣ፣ የአመፀኞች ቁጣ እንኳን ወገኖች ያስደነግጣል፣ ያስፈራል። የእግዚአብሔር ቁጣ ወገኖች በጭራሽ የተለየ ነው። በምን አካላችሁ ነው የምትቋቋሙት? በምን ችሎታችሁ? በምን ኃይላችሁ? የት ሄዳችሁ? ዛሬ ግን ወደ እግዚአብሔር ብትመጡ እግዚአብሔር ይሸሽጋችኋል። እግዚአብሔር ይሸሽጋችኋል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በእግዚአብሔር የሚሰራበት ቀን ለእናንተ የሚሆነውን ደግሞ ለምታምኑ ለምናምን የጌታችን የኢየሱስ ክርስቶስ መገለጥ ምን አይነት መልክ እንደሚኖረው በሚቀጥለው እናያለን። እስቲ ዛሬ ልባችሁን እልከኛ ያላደረጋችሁ፣ በእውነት ክርስቲያኖች መሆናችሁ ንስሐ ያልገባችሁ፣ ወደ ጌታ ያልመጣችሁ፣ በኢየሱስ ክርስቶስ ያላመናችሁ፣ ያልወሰናችሁ ጌታን ለመከተል ለምን አብራችሁኝ አትጸልዩ? እስቲ አብረን እንጸልይ። ጌታ አጠገባችሁ እንደሆነ አስቡ። ከእያንዳንዳችን የራቀ አይደለም። አጭር ጸሎት እናድርግ። ከዛ በኋላ ከወሰናችሁ በኋላ ወደ ክርስቲያኖች ሂዱ። ጤናማ የሆነ ወንጌል ወደምታስተምር ቤተ ክርስቲያን ሂዱ። የእግዚአብሔርን ቃል ተካፈሉ። ከቅዱሳን ጋር ህብረት አድርጉ። ኢየሱስ ክርስቶስ ሲመጣ ከቅዱሳን ጋር ትሆናላችሁ። እስኪ እንጸልይ። እኔ የምለውን አብራችሁ የሚሆኑ። እግዚአብሔር አምላካችን ሆይ፣ በልጅ በኢየሱስ ክርስቶስ ስም ወደ አንተ መጥተናል፣ ተቀበለን። ጌታ ኢየሱስ ክርስቶስ ስለ ኃጢአታችን በቀራንዮ መስቀል ላይ ደሙን እንዳፈሰሰ በፍጹም ልባችን እናምናለን። በደሙም የኃጢአት ስርየት እንዳገኘን እናምናለን። በዚች በአጭር ጊዜ ወደ አንተ ቀርበናልና ምሕረት አድርግልን። እግዚአብሔር አባታችን ሆይ፣ ምሕረትህ ለዘላለም ስለሆነ በዛ ዘላለማዊ በሆነ ምሕረትህ ወደ እኛ ና። በደላችን መተላለፋችንን ሁሉ ከኛ አርቅልን። የልባችንንም ድንዳኔ አስወግድልን። በትህትና ራስን ዝቅ በማድረግ ወደ አንተ እንድንቀርብ እርዳን። ሁኔታው መጥቶ የሚያስጨንቀው ቀን መጥቶ እግዚአብሔር ሳንጨነቅ ዛሬ ወደ አንተ እንድንቀርብ እርዳን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ደህና ሁኑ።